የልብ ጓደኛውን የከዳው፣ ከ400 ሚሊዮን ብር በላይ invest ያደረገ ሚሊዮነር የነበረ፣ አሁን ግን 200 ብር ከሰው ይበደራል። ሆቴል፣ የኬብል ፋብሪካ፣ የኮንስትራክሽን company፣ አክሲዮን አስመጪና ላኪ የነበረው ሰው ልቡ ተሰብሮ እያነባ ህዝብ ይማጸናል። በምን አትሉም?
አረ ሙሽራዬን ያያችሁ! አረ ወይኔ ተበላ! አገቧት፣ በቃ አገቧት፣ አገቧት። ቆይ።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
እንደ ፕሮቴስታንት ቤት የሚያምር የእግዚአብሔርን ሀልዎት እየተሰማ ጌታን ብቻ የምታመልክበት ቦታ የለም።
ሰላም ጤና ይስጥልን ውድ የአኪላስ ሚዲያ ቤተሰቦች፣ እንደተለመደው ዛሬም እንግዲህ በአዳዲስና ወቅታዊ በሆኑ ቪዲዮዎች መጥተናል።
አሁን እንግዲህ የፍልሰታን ጾም ዛሬ አንድ ብለን ጀምረናልና ሁላችሁንም እንኳን ለጾመ ፍልሰታ በሰላም አደረሳችሁ ማለት እንፈልጋለን።
አሁን እንግዲህ በዚህ ጾም ከመቤታችን ረድኤት በረከት የምንሳተፍበት ያደርግልን ለማለት እንወዳለን።
ይህን ቪዲዮ like ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ብዙ ነገር ትጠቀሙበታላችሁ በዚህ ሚዲያ። ቀጥታ ወደ መጀመሪያ ቪዲዮ እንሂድ።
የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን።
አሁን እንግዲህ ጸጋን የተመላች እቺ ቅድስት እመቤታችን የሁላችንም ጸሎት ትስማን።
አሁን እንግዲህ ጾሙን የበረከትና የረድኤት ያድርግልን ለማለት እንወዳለን። ወደ ቀጣይ ቪዲዮ እንለፍ እስቲ።
አጠፋለሁ እያልክ ቤተሰብ የምንበጠበጥ ልጅ አለ እዛ ጋር። በምን ይሁንልህ? በምን? በመርዝ፣ በጥይት፣ በቦምብ፣ በመኪና በምን ይሁንልህ? መኪና ካልገዛችሁ በምን ይሁንልህ? ራስን የምታጠፋው በፈለግከው አጥፋ፣ አጥፋ። እንደውም ይገርማል። እንደውም ብያለሁ አንድ ጊዜ ሞታለሁ እያላችሁ ቤተሰቦቻችሁ የምታስጨንቁ ምን አለ ብትሞቱ? ችግሩ እኮ አትሞቱም። በጣም ራሴን አጠፋለሁ እያለ የሚያስፈራራ ሰው ችግሩ አለማጥፋቱ። ምን አለ ሳይነግረን ቢያጠፋ፣ at least በቀረው እድሜዋ እዝን በልታ ያቺ ምስኪን እናት ባለም ይመለስ በሲሳይ እያለች ተቀብላ at least እንኳን አንድ ሰሞን ጎኗን አረፍ እንዳታረግ። አንተ አትሞትም። Actor ይመታል እንጂ አይሞትም። ተመልሰህ ትነሳለህ። ሄድክ ስንል ትመጣለህ።
ክልሽ ካጣሁት እሞታለሁ ያልሽው ህይወት ለምን አንቺን ይቀጥፍሻል? ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። ኦ በልዎ ለእግዚአብሔር ነው፣ ወእንብየ በልዎ ለሰይጣን። ለእግዚአብሔር እሺ በሉት፣ ሰይጣንን እምቢ በሉት። ራስን አጥፋ የሚል ሰይጣን ነው፣ ያልፋል። ከባድ ጭንቀት ቢመጣ እንኳን አማትብ እንጂ ክርስቲያን ማማተብ የዕለት ተዕለት ተግባሩ ነው። ክፉ ሐሳብ ከአንቺ እንዲርቅ ያልፋል እኮ። ስንት እህቶቻችንን አጣናቸው። ስንት ወንድሞቻችንን መታገስ አቅቷቸው ወደ ሞት ተነዱ። በገዛ ስጋው ላይ ሰው ስልጣን የለውም። ራስን ማጥፋት ኃጢአት እኮ ነው። እግዚአብሔር በዚህ መንገድ የሄዱትን እሱ በምሕረቱ ይማራቸው። ግን ኃጢአት ነው፣ ወንጀል ነው። ብንሄድ ይሻላል። ወዴት? ስህተት ሰርቶ መንግሥተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው። ይህን እንዳትረሱ። ስለዚህ አይኖቻችን ተሻግረው ይዩ፣ ያልፋል። የወጠረን ያስጨነቀን ነገር ሰይጣን እንደ ስንዴ ሊያበጥረን ነው፣ እንደ ፈረስ ሊጋልበን። ብዙ ሰዎች ስሜታውያን ሲሆኑ ሰዎች አይኖቻቸውን አይኑ ያደርጋል፣ ሕሊናቸውን ጓዳ፣ ልባቸውን ሰሌዳ ያደርጋል፣ አይምሯቸውን ዙፋን ያደርጋል።
ሰይጣን ስሜታችንን ከተቆጣጠረን ገሎን ነው የሚሄደው። ለዲያብሎስ እድል ፈንታ አትስጡት። አይኖቻችሁ ተሻግረው ይዩ፣ ቁሳቁስ አያስደንግጣችሁ። ወዮ መጥፋታችን ነው አለ። አይዞህ፣ በእኛ ዘንድ ያሉት በእነርሱ ዘንድ ካሉ ይበልጣሉ።
ለመምህራችን በእውነት ቃሎት ያሰማልን። ዮናታን ግን ሲል የነበረው ነገር እጅግ በጣም የሚያሳፍር ነው። ከአንድ የሃይማኖት መሪ የማይጠበቅ፣ ለዛውም ደግሞ የመልካም ወጣት መስራች ከሆነ ሰው፣ መልካም ወጣትን እያፈራው ነው የሚል ሰው፣ አንድ ሰው ራሴን ላጠፋ ነው ሲለው ሂድ ቶሎ አጥፋ ነው የሚለው ማለት ነው እሱ ጋር።
አዎ፣ አንድ ያለበት መንገድ ብቻ ሳይሆን ለራሱ የሚናገራቸው ነገሮች አይገናኙም። ለራሱ እንዴት ነው እናትህ አንተ ሙተ እዝን በልታ የምታርፈው? ለራሱ ምን አይነት ልብ ሰጥቷት ነው እናትህ? እስቲል በእውነት ላለመሞት ምናምን ልትበላ ትችላለች እንጂ የሆነ እረፍት ተሰምቷት አንተ ስለተገላገልክ እሷ አንድ ሳምንት ቁጭ ብላ የሀዘን ምግብ መብላት ማለት ምንም የማያስኬድ ነገር ነው።
የማይስማማ ነገር ነው የሚናገረው ነገር። የሴጣን ሀሳብ እንደሆነ ያውቃል። ያን ሀሳብ የሴጣን ሀሳብ ነው ብሎ መመለስ ይገባው። ቅድስት ቤተክርስቲያን ግን መምህራችን ጳውሎስ ሲናገር እንደሰማ ነው የሴጣን ሀሳብ ነው፣ ጸሎተ ውዳሴ ማርያም አድርሱ ነው የምትለው ማለት ነው። ስለዚህ የሴጣን ሀሳብ ስለሆነ ይጠፋልናል። በእውነት እንደዚህ አይነት ሀሳብ ውስጥ ያላችሁም ሰዎች ሰላም ለኪ ብትደግሙ እመቤታችን ቅድስት ድንግል ማርያም ትረዳችኋለች ማለት ነውና በእውነት ሁላችሁንም ድንግል ማርያም ትርዳችሁ።
ወደ ቀጣይ ቪዲዮ በዚሁ እናልፋለን። ይህንን ቪዲዮ ደግሞ ሁላችሁም like ማድረግ እንዳትረሱ።
የልብ ጓደኛውን የከዳው ከ400 ሚሊዮን ብር በላይ invest ያደረገ ሚሊዮነር የነበረ አሁን ግን 200 ብር ከሰው ይበደራል። ሆቴል፣ የኬብል ፋብሪካ፣ የኮንስትራክሽን company፣ አክሲዮን አስመጪና ላኪ የነበረው ሰው ልቡ ተሰብሮ እያነባ ህዝብ ይማጸናል። በምን አትሉም? ከሃይማኖቱ በላይ በሚያምነው በልብ ጓደኛው ምክንያት። ለብዙ ሰዎች እንዲደርስ copy link፣ share እያደረጋችሁ አድምጡኝ። በላይነህ ሰርጋለም ይባላል። በ18 ዓመቱ ከወንድሙ ጋር ክፍለ ሀገር ላይ ንግድ ይጀምራል። 2 ዓመትም ከሰራ በኋላ ከወንድሙ ተለይቶ አዲስ አበባ ይመጣል። ጓደኛም ያፈራና አብሮ ስራ መስራት ይጀምራል። ስራቸው ጥሩ እየሄደ ሲመጣ ወደ PLC ያሳድጉታል። በስራው ግን ገንዘብ የሚያዋጣው ብዙም የሚንቀሳቀሰው ባለታሪኩ በላይነህ ነው። አላዋጣህም፣ አልሰራህም ብሎ ግን ጓደኛውን አላሰቃየውም፣ አልወቀሰውም። የሚታየው አብሮ ማደግ ብቻ ነበረ። አንደኛውም ድርጅቱ የኤሌክትሪክ ዕቃ የሚያስመጣ ሆቴልና ፋብሪካ ላይ ተሰማራ። ሁለተኛውም በባንክ አክሲዮን በአስመጪና በኢንቨስትመንት ላይ ተሰማራ። ከ400 በላይ ሰራተኞች ነበሩት። ከ120 በላይ በረራ ወደ ውጭ ሀገራት አድርጓል። በጉዞም ወቅት ስራ እንዳይበዛበት በማለት ሙሉ ውክልና ለጓደኛው ይሰጠዋል። የልብ ጓደኛው ግን ከላይ ሲታይ በየዋህነት ከውስጥ ግን እንደ ምስጥ ይበላዋል። የውሸት ሰነዶችን በማደራጀት ያልተከፈለን ተከፍሏል፣ ያልተሰጠን ተሰጥቷል፣ ያልወሰደውን ወስጃለሁ የሚሉ ብዙ የሂሳብ ማጭበርበሮችን ያደርጋል። ባለታሪኩ ግን ይህን አያውቅም። ከመስራትና ከመለወጥ ውጭ ሌላ ምንም የማያስብ አማኝ መሆኑ ደግሞ ለዛ ጓደኛው ጠቅሞታል። ብቻ ድርጅቶቹ በመጨረሻም ይፍረሱ በማለት ሆን ብሎ ችግር አስነሳ። አንደኛው ድርጅቱም ምንም ሳያገኝበት በእንደዚህ አይነት ማጭበርበር ፈረሰ። ሁለተኛውም በተመሳሳይ ጥያቄ ቀረበበት። እሱም ከፈረሰም ሂሳብ ይሰራና ይፍረስ እያለ፣ ያኛውም ሳይሰራ ይፍረስ እያለ ክስ ላይ ሆኖ 17 ዓመት ሞላው። እሱም ፍትህ እየጠየቀ ባዶ እጁን ህዝብን እየለመነ ይገኛል። አይደለም ጓደኛችሁ ከእናታችሁ ልጅ ጋር እንኳን ስትሰሩ በህጋዊ መንገድ ስሩ። ፍርድ ቤት እምነት ሳይሆን የሚያሸንፈው ህጋዊ ሂደት ነው። በብልሃትን
አሁን እንግዲህ በዚህ social media ላይ ሰሞኑ trend ከሆኑ ጉዳዮች አንዱ የዚህ አባት ጉዳይ ነበረ።
አዎ፣ በጣም የሚያሳዝን ነገር ነው። አንዳንድ ጊዜ እንግዲህ ሰውን በማመን ብቻ የምናደርጋቸው ነገሮች እጅግ በጣም ብዙ ዋጋ ያስከፍሉናል እና ነገሮችን አንዳንድ ጊዜ በእምነት ብቻ ሳይሆን በህጋዊ ነገሮችን መሄድ ያስፈልጋል።
ሰላም ነው። ይቅርታ እንዴ ይቅርታ። ሰላም ነው። ሰላም ነው። እዚህ አካባቢ ሙታኖች አጋንንቶች ሰው ይጠራሉና ከዛ በማታ መጥተው ይወስዳሉ አሉ።
በኢየሱስ ሞጂንክ ያዲግም ስራ ይፍረስ።
አረ እኔ ያለውን ነገር
እስቲ ስለ ትዝታው ሳሙኤል ይሄ ልጅ የሚለውን ነገር እንስማ።
እስካሁን ድረስ ትዝታው ሳሙኤል አዲስ አበባ ላይ እንደዚህ በነፃነት የሚንቀሳቀሰው ሀገራችን ላይ ሕግ ስለሌለ ነው ትላላችሁ። ተው እንጂ እናንተ እንደፈለጋችሁ የምትናገሩት የዚህ እምነት በስንዴ ገባ በተለያየ ነገር ገባ እያላችሁ እንደፈለጋችሁ አፋችሁን የምትከፍቱበት የዚህ እምነት ጠቅላይ ሚኒስትራችን ዶክተር አብይ፣ የአዲስ አበባ ከንቲባችን ወይዘሮ አዳነች አቤቤ የዚህ እምነት ተከታይ እንደሆኑ ግን ታውቃላችሁ። እነዚህ መሪዎች ሀገራችን ላይ ብዙ ነገር የማድረግ አቅም አላቸው። ጭራሽ እምነታቸውን እየተናገራችሁ እንኳን ምንም ተብላችሁ አታውቁም። ሌላ መሪ ቢሆን ኖሮ ብዙ ነገር happen ባደረገ።
እና ያንተ ሀሳብ አሁን ምንድን ነው?
እምነቱ ከመሪዎች ጋር ስለሚመሳሰል አይነካም ነው ወይስ ከዚህ በፊት የተናገሩን ሰዎች አሉና የነሱ ማካካሻ ይሁንልን ነው? አልገባኝም። ማንም በሰራው ስራ መጠየቅ አለበት። ትክክል ካልሰራ መጠየቅ አለበት። የመሪዎች እምነት ተከታይ ነው፣ ሌላ እምነት ተከታዮች ተናግረዋል፣ ማካካሻ ይሁን የሚባል ህግ የለም። ያጠፋ ይጠየቃል።
አሁን እንግዲህ በግልጽ የዚህ ልጅ ሀሳብ ምን እንደሆነ ለራሱ ለመረዳት ይከብዳል። በዚህ ምድር ላይ ስንኖር ደግሞ ማንም ሰው ከህግ በታች ነው። የሆነ ባለስልጣን ያዛ እምነት ተከታይ ሆነና የማይሆን ስልጣኑን ተጠቅሞ በ power ምንም ነገር ማድረግ አይችልም።
አዎ እንግዲህ እሱ ስልጣን ላይ፣ ዶክተር አብይ ስልጣን ላይ ስላለ፣ እሱ የዚህ ቤተ እምነት ተከታይ ስለሆነ ሰው እንዳይታሰር ያደርጋል ማለት አይደለም። ወንጀል ከሰራ ይታሰራል። ከዛ በፊት ደግሞ የእሱን እምነት ተናግረው ከሆነ እነሱ መጠየቅ አለባቸው። ነገር ግን እነሱ ዝም ተብለዋል ተብሎ እሱ አይጠየቅም ማለት አይደለም። መጠየቅ አለበት ማለት ነው።
አረ ሙሽራዬን ያያችሁ! አረ ወይኔ ተበላ! አገቧት፣ በቃ አገቧት፣ አገቧት። ቆይ።
ይህንን ነው እኮ የምንቃወመው። ክርስቶስን ለመስበክ ተኪዶ እንደዚህ የመዳራት መንፈስ። ባሌ የት አለ እንዴ? ባልሽ እርግጠኛ ነኝ አንዷን chick ደግሞ ይዞ እሱም እየጨፈረ ነው። ምክንያቱም ስሜታዊ ስለምትሆኑ፣ በስሜት ደግሞ የምታደርጉትን ነገር ስለማታውቁ እሱም አንዷን chick ይዞ እየጨፈረልሽ ነው። ድንቄም ኢየሱስ መመለክ፣ ኢየሱስን ማምለክ እንደዚህ ከሆነ ጥንቅር ብሎ ይቅር። አሁን ይችንም እኮ የክርስቶስ ፍቅር ገብቶላት ነው ትሉኛላችሁ። ይሄ ነው የሞተን አዳራሽ ነፍስ ዘርታ አጥንትን የሚያለመልም፣ በአጥንትን በሚያለመልሙ ነገሮች በመዝሙር በስብከቱ መንፈስን እርክት የምታደርግ እምዬ ኦርቶዶክስ ነች። እዚህ ቤት ውስጥ የዚህ መንፈስ ብቻ ነው ያለ። የምን መንፈስ? ባሌ የታለ መንፈስ። ለማንኛውም ኧረ እባካችሁ ንቁ።
እዚህ ልጅ ሳቅ በጣም ነው የሚመቸኝ።
ሳቁ በጣም ይለያል።
በጣም ነው የተመታው።
ባሌ የታለ መንፈስ። የዛሬ ቪዲዮአችን እንግዲህ በዚሁ ጨርሰናል። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የሚዲያችን ቤተሰብ ይሁኑ። በተለይ ደግሞ like ማድረግ በደንብ እንዳይረሳ።
አዎ እንግዲህ ሀሳብ አስተያየታችሁን ደግሞ በ comment መስጫው ቦታ ላይ አስቀምጡልን፣ እያየን የምንመልስ ይሆናል። ማስተካከል ማረም ያሉብንን ነገሮች comment መስጫው ቦታ ላይ አስቀምጡልን እንላለን። የዛሬው ቪዲዮአችንን በዚሁ ጨርሰናል። በቀጣይ እስከምንገናኝ ድረስ
ቸር እንሰንብት።